ስዩም አለባቸው ነው የሚባለው። በ Women Empowerment Action የራያ ቆቦ ፕሮጀክት አስተባባሪ ነኝ። በዛሬው ዕለት እንግዲህ ለራያ ቆቦ ጤና ጽሕፈት ቤት የተለያዩ የሕክምና መገልገያ ቁሳቁሶችን ነው ያመጣነው። Ultrasound machine፣ የእናቶች ማዋለጃ፣ ሌሎች የሕክምና ማዋለጃዎች ጨምሮ የተለያዩ የሕክምና ቁሳቁሶች ነው። በድምሩ የዛሬ ወደ 1.5 ሚሊዮን ብር አካባቢ ነው። 1,585,655 ብር አካባቢ የተገዙ ማሽኖች ናቸው። ከዚህ በተጨማሪ ከዚህ ቀደም እንግዲህ ፕሮጀክቱ ላለፉት 2 ዓመት ገዳማ በዚህ በራያ ቆቦ አምስት ቀበሌዎች ላይ ቆይቷል። በአማያ፣ አዩብ፣ ጎለሻ፣ መንደፈራና ገደመዩ ቀበሌዎች የተለያዩ የልማት ስራዎችን ስንሰራ ቆይተናል። በጤና ዘርፍ፣ በሴቶች ዘርፍ እና ከህብረት ስራ ጋር የተያያዙ በግብርና ስር ሲሰሩ የቆዩ ስራዎች አሉ። ከጤናው ጋር በተያያዘ ወደ 2.5 ሚሊዮን ብር አካባቢ የሚቀርብ የእናቶች የጤና አገልግሎት የሚውሉ መድኃኒቶችን ከዚህ ቀደም ገቢ አድርገናል። የተለያዩ የአቅም ግንባታ ስልጠናዎችን ለባለሙያዎች ተሰጥተዋል። በመሬት ላይ በጤና ኬላ አካባቢ እናቶች የተለያዩ የስነ ተዋልዶ ጤና አገልግሎት እንዲያገኙ ሰፊ ስራ ሲሰራ ቆይቷል። ከዚህ በተጨማሪ እንግዲህ በሌላም ዘርፍ ከግብርና ጋር በተያያዘ የተለያዩ የእንስሳት ግዢዎች፣ ስርጭቶች ተካሂደዋል። ወደ 13,800 የሚደርሱ ፍየሎች ተገዝተው ለአርሶ አደሮች ለ460 እናት አርሶ አደሮች ተሰራጭተዋል። ከዚህ በተጨማሪ ወደ 2 ሚሊዮን ብር የሚያወጣ 200 ኩንታል የጤፍ ዘር እንደዚሁ ባለፈው የመኸር ወቅት ስርጭት ተካሂዷል። ሌላው ከገንዘብ ቁጠባና ህብረት ስራ ጋር በተያያዘ ወደ 1.2 ሚሊዮን ብር የመነሻ ገንዘብ ተሰጥቷቸዋል። እነዚህም ማህበራት ከነበሩበት ወጥተው ለህብረተሰቡ አገልግሎት እንዲሰጡ የተለያዩ የአቅም ግንባታዎች እና ቁሳቁሶች፣ የጽህፈት መሳሪያዎች ሲሰጡ ተሰጥተዋል። ህብረተሰቡን አሁን ከነበረበት ችግር ወጥቶ ወደ መደበኛ ስራቸው እንዲመለሱ አገልግሎት ለተገቢው አገልግሎት እንዲሰጡ እያደረግን ያለንበት ሁኔታ ነው ያለው። እንግዲህ ለመነሻ በዚህ አካባቢ ላይ ወደ 50 የሚሆኑ የራስ አገዝ ቡድኖችን አቋቁመናል። እነዚህን የራስ አገዝ ቡድኖች መሰረት በማድረግ እናቶች የተለያዩ የአቅም ግንባታ ስልጠናዎች እንዳገኙ፣ የተለያዩ ከችግሩ መውጫ የሚሆናቸውን የስነ ልቦና ጥቃት የደረሰውን ጥቃት ለማገገም የሚረዱ ውይይቶች እያካሄዱ እስካሁን ወደ ተሻለ ደረጃ ያደረሱበት ነው ያለው። ከዚህ በተጨማሪ በጣም ለተጎዱ እናቶች የተለያዩ ድጋፎች ተሰጥተዋል። የብር ድጋፍ ወደ 15 ሚሊዮን ብር አካባቢ የሚሆን ብር ድጋፍ ተደርጎላቸዋል። አሁን በሂደት ላይ ያለ ወደ 2.5 ሚሊዮን ብር እንደዚሁ በገንዘብ ደረጃ የሚሰጥ ገንዘብ ድጋፍ እየተደረገ ያለበት ሁኔታ ነው ያለው። ሌላው እንደገለጽኩላችሁ የእንስሳት ግዢዎች ተካሂደዋል። በአጠቃላይ እንግዲህ በዚህ በ2 ዓመት ቆይታችን እነዚህንና ሌሎችም በዝርዝር የሚታዩ ስራዎችን ለዚህ ለአምስቱ ቀበሌ ለወረዳው አስተዋጽኦ አድርጓል ማለት ነው። እንግዲህ ወደፊት ዋናው ያው እኛ ፈጻሚዎች ነን። ለጋሽ ድርጅቱ ኦክስፋም ነው። ከኦክስፋም ጋር በመነጋገር ነጮችም መጥተው ዶነሮቻችንም አይተው ሂደዋል። ከዚህ በኋላ ሌላ ዙር ይቀጥላል ብለን ታሳቢ እናደርጋለን። እንግዲህ በተቻለ አቅም ሌሎችንም ቀበሌዎች ለማቀፍ ጥረት ይደረጋል። ሌሎችንም ፕሮጀክቶች እያፈላለጉ እዛ አካባቢ የደረሰውን የጦርነት ድባብ እና በስነ ልቦና ጥቃት የደረሰውን እናቶች ላይ ያለውን ሁኔታ ለመቀነስ እንደ ፕሮጀክት ጥረት እንደ ድርጅትም ጥረት የምናደርግ ይሆናል ማለት ነው።
መንገሻ አድኖ እባላለሁ። የራያ ቆቦ ጤና ጥበቃ ጽሕፈት ቤት የጤና ኤክስቴንሽን ፓኬጅ ትብብር ኦፊሰር ነኝ። እንደኛ ወረዳ We Action ከገባ ሁለተኛ ዓመቱን ይዟል። በተለያዩ material፣ በስልጠና፣ በሰው ኃይል የተለያዩ ድጋፎችን ሲያደርግ ቆይቷል። ዛሬም እንደምታዩት ቅድም እንደገለጸ የፕሮጀክቱ አስተባባሪ ከ1.5 ሚሊዮን ብር በላይ የሚያወጡ አምስት ፍሪጆች፣ ሁለት አልትራሳውንድ፣ 10 examination bed፣ አምስት delivery bed፣ 10 15 vaccine carrier እና አምስት cold box ኦች እና አንድ ሞተርን ጨምሮ ግዢ ፈጽሞልናል። በጣም እናመሰግና። ትልቅ የወረዳውን ክፍተቶቻችን ነው በጦርነት የተጎዱ ከመሆናቸው አንጻር ለአምስት ቀበሌዎች የሚያገለግል material ነው። አምስቱም ቀበሌዎች አማያ፣ አዩብ፣ ጎለሻ፣ መንደፈራና ገደመዩ ናቸው። እነዚህን ቀበሌዎች እስካሁን ድረስም በስልጠና፣ በተለያዩ ጥቅማ ጥቅሞች፣ በሕክምና መሳሪያዎች ወረዳውን ሲደግፍ ቆይቷል። አሁንም በምስሉ ላይ እንደምታዩት ትልቅ የእኛን ክፍተት የሚያሟላ የ medical equipment መሳሪያዎችን ገዝቶ በዛሬው ዕለት እጃችን አስረክቦ ይገኛል። ስለዚህ We Action የነበረውን ትብብር፣ ሲያደርግ የቆየውን ድጋፍ ጠናክሮ በቅርብ phase ያደርጋል ተብሎ ይጠበቅ፣ ግን እኛ ወረዳ ግን እንደሚቆይ ተስፋ እናደርጋለን። We Action መሬት የሚነካ፣ ቅድም ፕሮጀክት አስተባባሪው ሲናገር እንደነበረው በግብርና፣ በ protection ሴቶች ጋር በጠቅላላ በብዙ ዘርፎች እየሰራ ያለ መንግስታዊ ያልሆነ በጎ አድራጎት ድርጅት ነው። ስለዚህ በእኛ ጽሕፈት ቤት በኩል ያለውን ትልቅ ምስጋና ለፕሮጀክቱ እያቀረብን የዛሬውንም ሀብት የተረከብነውን ለመግለጽ እሞክራለሁ። እንግዲህ ይህን እርዳታ ወይም ድጋፍ እንደ ራያ ብዙ partner ኦች አሉን። እነሱም partner ኦች ይህን አይተው ቀሪ እንደ ራያ 47 ቀበሌ ነው ያለን፣ እንደ ጤና በወረዳ 45 ነው፣ ግን እኛ 47 health post ነው ያለን። አንድ ቀበሌ ሁለት health post ያሉን ስላሉ ማለት ነው። ስለዚህ ገና ብዙ ቀሪ ቀበሌ health post ኦች ስላሉን ሌሎቹም እንደ We Action ሌሎች ቀበሌዎችን እያቀፉ እንደዚህ ድጋፍ ቢያደርጉልን ምኞታችን ነው።